ጤና ይስጥልኝ። ይህ የሶደሬ የጤና ዝግጅታችን ነው። በዛሬው የሶደሬ ጤና ዝግጅት እንቅልፍ አባራሪዎቹ እነማን እንደሆኑ ወደ እናንተ አንድ ጽሑፍ እናቀርባለን። አብራችሁን ቆዩ። ራቶን ከተመገቡ በኋላ ከመተኛቶ በፊት የረሃብ ስሜት ቢሰማዎ ምን ይመገባሉ? በተለይ በጊዜ ራት መመገብ የሚያዘወትሩ ከሆነ አልፎ አልፎ ለመተኛት ሲዘጋጁ አሊያም ጥቂት ካሸለቡ በኋላ የረሃብ ስሜት ሊፈጠርቦ ይችላል። እርስዎ ለጊዜው ምክንያቱ ባይከሰትልዎትም እንቅልፍ አጥተው ሲገላበጡ ካደሩ መንስኤው ከመተኛቶ በፊት የተመገቡት ምግብ ሊሆን ይችላል። የሚከተሉት ምግቦች እንቅልፍ በማቋረጣቸውና ምቾት በመንሳታቸው ይታወቃሉ። የለውዝ ቅቤ። በየምሽቱ ዳቦ እየቀቡ የሚመገቡት ከሆነ ክብደቱ እንዲጨምር ምክንያት ሊሆን ይችላል። በርካታ ጥናቶች የለውዝ ቅቤ ለክብደት መቀነስ እንደሚረዳ ቢገልጹም ሌሎች ደግሞ ክብደት ለመጨመር ምክንያት ሊሆን እንደሚችል ያስረዳሉ። በእንቅልፍ ሰዓት የለውዝ ቅቤ መመገብ የሚያዘወትሩ ሰዎች እስከ 13 ኪሎ ድረስ እንደሚጨምሩ የሚገልጹ ጥናቶች አሉ። አልኮል። በእኛም ሀገር ይሁን በሌሎች ሀገራት መጠጥ አብዝቶ መጎንጨት ጥሩ እንቅልፍ ለማግኘት ይረዳል የሚል ልክ ያልሆነ እምነት አለ። አልኮል የማደንዘዝና የማልፈስፈስ ስሜቶችን መፍጠሩ እንቅልፍ ያመጣል ቢያስብለውም ጠዋት ሲነሱ የመነቃቃትና በኃይል የመሞላት ስሜት ግን አይፈጥርም። አልኮል በሰውነት ውስጥ የውሃ እጥረት እንዲፈጠር በማድረግ እንቅልፍን ይበጠብጣል። በድንገት ከእንቅልፍም ሊነቁና እስኪነጋ ድረስም በድጋሚ ሳይተኙ ሊቀሩ ይችላሉ። ረዘም ላሉ ሰዓት ጥልቅ እንቅልፍ ለማግኘት ካሰቡ ምሽት ላይ አልኮል አይጎንጩ። በእንቅልፍ ማጣት የሚሰቃዩ ከሆነ አልኮል ዋነኛው የችግሩ ምንጭ ሊሆን ይችላል። ጣፋጮች በተለይ candy bars የተባሉ የሚጠሩት በክሬምና ቸኮሌት የሚሰሩ የተለያየ ጣዕምና ቅርጽ ያላቸው ረብ የለሽ ምግቦች junk foods ከመተኛቶ በፊት ባይመገቧቸው ከሚመከሩ ምግቦች ቀዳሚዎቹ ናቸው። በቅርቡ የተካሄደ አንድ ጥናት እነዚህን መሳይ ጣፋጮችን ምሽት ላይ በተመገቡ ሰዎች ላይ ባደረገው ምርምር ከ10 ሰዎች ሰባቱ እንቅልፋቸው በቅዠት እንደሚበጠበጥ ይፋ አድርጓል። የያዙት ከፍተኛ የስኳር መጠን የአእምሮ ሞገዶችን በቅዠት የተሞሉ እንደሚያደርጋቸውም ጥናቱ አስታውቋል። አይስክሬም። ክብደት ለመጨመር የሚፈልጉ ሰዎች እንዲያዘወትሯቸው ከሚመከሩ ምግቦች ዋነኛው አይስክሬም ነው። በብዙዎች ዘንድ ተወዳጅ ቢሆንም የእንቅልፍ ጠላት ከሚባሉትም አንዱ ነው። በቅባት የተሞላው አይስክሬም በምሽት ከተወሰደ የምግብ ስልቀጣ ስርዓቱ እጅግ ቀርፋፋ እንዲሆን ያደርጋል። የያዘው ከፍተኛ ስኳርም ሌሊቱ የቅዠት እንዲሆንብን ምክንያት ይሆናል። በአይስክሬም ምትክ ስኳር ያልገባበት ወተት መጠጣት ይመከራል። የድንች ጥብስ ቺፕስ። ክብደት ለመቀነስ የሚፈልጉና እየጣሩ ያሉ ከሆነ ቀንም ሆነ ማታ መመገብ የሌለብዎ ነገር የድንች ጥብስን ነው። አንዴ ከጀመሩት ሳይጨርሱ የማይተውት ቺፕስ ልክ እንደ ለስላሳ መጠጦች ሁሉ ሊሰጠን የሚችለው ባዶ ካሎሪዎችን ብቻ ነው። ምንም አይነት የጤና ጠቀሜታም የለውም። ስጋ። ምንም አይነት ስጋ ከመተኛቱ በፊት መመገብ አይኖርብዎትም። ምክንያቱ ደግሞ ለመዋሃድ ረዥም ጊዜ የሚወስድ በመሆኑ ነው። በተለይ በፋብሪካ የተመረቱና የታሸጉ ስጋዎች ምንም አይነት ጥቅም አይሰጡም። ስጋ በስብና ፕሮቲን የተሞላ በመሆኑ ሰውነታችን ሙሉን ሌሊት እነዚህን ሲሰባብር ያድራል። ይህ ደግሞ አለመመቸትንና የሆድ ቁርጠትን ያስከትላል። በተጨማሪም ቀይ ስጋ ከፍተኛ የሆነ የኢንሱሊን መመረትን ስለሚያስከትል type 2 ለተሰኘው የስኳር ህመም የመጋለጥ ዕድልዎን ይጨምረዋል። በስጋ ምትክ የተቀቀለ እንቁላል ምሽትና ሌሊት ላይ ሲመገቡት የተሻለ ጥቅም ይሰጣል። ፒዛ። በርካቶቻችን ምሽት ላይ ባናዘወትረውም ካገኘነው ግን ሳናጠናቅቅ የምንተወው ጥቂቶች ነን። በተለይ በ cheese ና በተለያዩ ቅባቶች የተዘጋጀው ፒዛ ከፍተኛ የካሎሪ መጠን በመያዙ ወደ አልጋ ከመሄዳችን በፊት ከተወሰደ ክብደት እንድንጨምር ያደርጋል። ፒዛው የሚቀባው የቲማቲም ሶስ ከፍተኛ የአሲድ ይዘት ስላለው አሲዱ ከሆድ ወደ esophagus እንዲገባ በማድረግ ቃርን ይፈጥራል። በቃሩ ምክንያት ሌሊት ላይ ለመንቃት ከተገደዱ እስኪነጋ ድረስ እንቅልፍ ባይኖ አይዞርም። ቸኮሌት። ከላይ እንደተጠቀሱት ምግቦች በቅባትና ስኳር የታጨቀ ባይሆንም ካፌይን ግን በብዛት ይዟል። ካፌይኑ የልብ ምት እንዲፈጥን የሚያደርገውን Theobromine ይነቃቀዋል። በዚህ የተነሳም ሰዎች ለረጅም ሰዓታት እንቅልፍ ለማጣት ይገደዳሉ። በየምሽቱ በቂ እንቅልፍ የሚያገኙ ሰዎች ኮሌስትሮል የተሰኘ ንጥረ ነገር በሰውነታቸው ውስጥ በከፍተኛ መጠን ስለሚገኝ የጡንቻ መድከም ያጋጥማቸዋል። አንዳንድ ጥናቶች እንደሚያስረዱት ቸኮሌት በምሽት ሊመገቧቸው ከማይገቡ ጎጂ ነገሮች ዋነኛው ነው። ከቡና የተሰሩ ምግቦች። ቡና ዋነኛው እንቅልፍ አባራሪ ነው። ከቡና የተሰሩ ምግቦችም እንቅልፍ የማሳጣት አቅም አላቸው። የቡና ጣዕም ያላቸው ኬኮች፣ ከረሜላዎች እና ሌሎች ምግቦች እንቅልፍ መከልከላቸው ሳያንስ ከረጅም ሰዓት ጥበቃ በኋላም እንኳን ቢሆን በቶሎ እንቅልፍ እንዳይወስደን ያደርጋሉ። Celery። በበርካታ የጤና ጠቀሜታዎች የምናውቀው celery በምሽት መመገብ ከሌለብን ምግቦች ዝርዝር ውስጥ የተገኘው ጎጂ ሆኖ ሳይሆን በተፈጥሮ ቶሎ ቶሎ የሚያሸና በመሆኑ ነው። Celery ን ምሽት ላይ ከተመገቡ በተደጋጋሚ ለሽንት ሊነሱ ስለሚችሉ እንቅልፎ ሊቆራረጥ ይችላል። ከ celery ይልቅ ካሮት ለምሽት ተመራጭ ምግብ ነው። የበዛ ፍራፍሬ። ከእራት በኋላ ጥቂት ፍራፍሬ መመገብ ችግር ባይፈጥርም መጠኑ ከበዛ ግን ብዙ ስኳር ወደ ሰውነታችን እንዲገባ በማድረግ በሆድና አንጀት ውስጥ ጋዝ እንዲከማች ያደርጋል። ስኳሩ ለመፈጨት አስቸጋሪ ከመሆኑም በላይ ህመም ሊፈጥርም ይችላል። በፍራፍሬ ምትክ እርጎ ተመራጭ የሌሊት ምግብ ነው። ውድ አድማጮች፣ እንቅልፍ አባራሪዎቹ የተሰኘው ጽሑፋችን አበቃም።